ሙሽሪት ሙሽራው እንኳን ደስ አላችሁ በሚለው ማለት ነው። እና ድምፅ ያላችሁ ገባ ገባ እያላችሁ ዝፈኑ፣ ይፈቀዳል በእኔ ቤት። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሁልጊዜም እንደምላችሁ እንቁና ድንቅ የሆኑትን እየላችሁ መጥቻለሁ። ዛሬ የዛሬውማ ሙሽሪት ሙሽራው የሚያስብል አለባበስ ለብሰው ከች ከቸች ብለውልናል። እኔ በእኔ ግምት እነዚህ ልጆች የቀለበት ቀን ነው እንዲህ፣ የእነዚህ ልጆች የቀለበት ቀናቸው ነው እንዴ? ምን ነው እኛ ሳንሰማ በድብቅ አደረጉት እንዴ እያልኩኝ ከራሴ ጋራ እየተወዛገብኩላችሁ ነው። ምክንያቱም አለባበሳቸው በጣም ተለየብኝ። ሽብርቅ ሽብርቅርቅ ድምቅምቅ ብለው ነው የመጡት። Wow! በተለይ ደግሞ ቅማሟ በስስት የምታየው የልቧን ካውያ አይታችሁልኛል? አላያችሁም እናንተ? እኔ ነኝ ያዩት፣ ለእኔ ነው የታየኝ። እና በስስት የምታየው ነገር ሁለቱም ምርድ ምቅምቅ ብለዋል፣ ለብሰዋል፣ ፏ ብለዋል። Wow wow! እኔ ዛሬ ድምጽ ቢኖረኝ ለዛ አለባበሳቸው ዘፍንላቸው ነበረ። ችግሩ ድምጽ የለኝም፣ አይደለም ለዘፈን ለለቅሶ የሚሆን ድምጽ የለኝም። ምንም ማድረግ አይቻልም። አንዳንድ ጊዜ እኮ ፈጣሪ ሁሉን ነገር አሟልቶ አይሰጥም። ለማንኛውም ግን እንኳን ደስ አላችሁ። ዛሬ ምንድን ነው አዲስ ነገር አለ ብለውናል ሁለቱም። ያለውን አዲስ ነገር አይተን አብረን ብንደሰት አይሻልም? አዎ ይሻላል። እኔ ግን ማለት ነው እኔ የምጠብቀው የቀለበት ቀን ነው። ከዛ ውጪ ምንድን ምን ሊሆን ይችላል ውዶቼ? እንደ ምን እኔ እኮ ልፈነዳ ነው እኔ ወይኔ ወይንም አዲስ ነገር አለ ከምትለን ማለት ነው። ሸበለው ምን አለ ዛሬ የኔና የቅማሟ ቀለበት ላስረላን ነው ለቅማሟ አፍቃሪዎቿ ስለበዙ ፎቶዋን አንገላቱት። አንድ አበባ አንጠልጥለው ይመጣሉ። በዛ ላይ ደግሞ ፎቶዋን በቲሸርት እያሰሩ ቃቃ ተጫወቱብኝ ንግስቴ ላይ ምናምን ብለህ ምን አለ ግልጽ አድርገህ ብታስረዳን ከወዲሁ ማለት ነው። እንግዲህ ምንም ይሁን ምንም prank ም ቢሆን ራሱ እኛም ችግር የለብንም፣ የሚያስደስተን ነገር ነው ከነሱ የሚመጣው ማለት ነው። አደለ እንዴ ውዶቼ? እኔማ ልቤ የምትጨመረ እኮ ውዶቼ፣ ሳላይ ገና ስንት ሰዓት ነው አሁን? እኮ ገና ጠዋት ነው። ምሳ ራሱ አልተበላም። አስባችሁታል? ሰዓቱ ደርሶ ለማየት በስማም። እና ዛሬ wow እውነት አያችኋታ ንግስቷ ምንም እኮ ብትለብስ እንዴት እንደሚያምርባት የኔ ቅማም የምር ፏ ብላለች። ደግሞ ይሄ የለበሱትን ልብስ ሳይ ልቤ ፍክት ነው ያለው። የለበሱትን ቀሚስ እሷ የለበሰችው እና ብሩክ የለበሰውን ድራፍ ለምን አትሉኝም? የሆነ ቦታ ስጦታ ልክ ያለውኝ እና ከዚህ በፊት እዚህ ሆኜ ለራሴ የምገዛለሁ እያልኩ እያሰብኩ ነበረ። ይሄን ልብስ ደግሞ ሳየው ልቤ እንዴት ድንግጥ እንዳለ ማለት ነው። ስላችሁ እኔ ለእነሱ አይደለም ስጦታ የላኩትኝ፣ ግን ሌላ ቦታ ማለት ነው ያልኩትኝ እኔ። So ይሄ ልብስ የምመኘው ልብስ ልገዛ ያሰብኩት ልብስ ነበረ። So ግን ሰው ለብሶ ሳየው ድንግጥ እላለሁ፣ ልክ እኔ ጋር እንዳለኝ ያክል ማለት ነው። እና ውዶቼ እስቲ ዛሬ ያለውን ነገር አብረን ብናይ አይሻልም? ግን ሀይሚዬና ብሩኬ ሁልጊዜም እንደምላችሁ እግዚአብሔር አንድ ቀን ያጣምራችኋል። አንድ ቀን አንድ እንደምትሆኑ ምናምን ነገር ተስፋ አለኝ፣ ህልም አለኝ፣ ህልም አለኝ። እውነቴን ነው። እኔ ህልም አለኝ። መቼም ተስፋ አልቆርጥም። ጂኒ ከንች የሆነ ነገር ልል ነበረ ተውኩትኝ። እከሌ መጣ እከሌ አውርተው ይሄዳሉ እንጂ በእናንተ ውስጥ ምንም የሚፈጥሩት ነገር የለም። በሀይሚ ህይወት ውስጥም ምንም የሚቀየረው ነገር የለም። ምናልባት ደግሞ ሀይሚዬ አዲስ ቤት ስለገባች የእሷ የቤቷ ምርቃትም ድግስ ሊሆን ይችላል። ብቻ እስቲ አብረን ያለውን ነገር እናያለን። ግን እኔ አንድ ነገር ነው ሁሌ የምጠብቀው፣ እሱ ነገር ቢሆን ደስ ይለኛል። ካልሆነም ችግር የለውም። እናማ ውዶቼ ሲለቅማማና ለንግስቷ ያላችሁን ሀሳብ አስተያየት በ comment አስቀምጡላቸው። መልካም ቀን ይሁንላችሁ። ሁሉንም ነገር አብረን የምናየው ይሆናል። የደስታቸው ተካፋይ እንሆናለን። አዎ እንደዛ ነገር።